ተመልካቾች ሰላም ጤና ይስጥልን። ከኢሳት ነጻ ህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል። ከዜናው ጋር ደረጀ ይልማ ነኝ። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ በሪያድ ከሳውዲ አረቢያ ባለሀብቶች ጋር በኢትዮጵያ ባሉት የኢንቨስትመንት አማራጮች ላይ ተወያዩ። በውይይቱ አምባሳደር ምስጋኑ የውጭ ንግድና ኢንቨስትመንትን ለማጎልበት ኢትዮጵያ እያደረገች ያለችው የኢኮኖሚ ማሻሻያ ላይ አጽንኦት ሰጥተዋል። እነዚህ ማሻሻያዎች ለዓለም አቀፍ ባለሀብቶች በተለያዩ ዘርፎች ምቹ ሁኔታ መፍጠራቸውን አጽንኦት ሰጥተው ተወያይተዋል። ኢትዮጵያ ፈጣን ኢኮኖሚ፣ በቂ የሆነ ወጣት የሰው ኃይል እንዲሁም ከ120 ሚሊዮን በላይ ሕዝብ ያላት ሀገር መሆኗን አብራርተዋል። ኢትዮጵያ በግብርና፣ በማኑፋክቸሪንግ፣ በማዕድን ቁፋሮና በአገልግሎት ዘርፎች ያላትን እድሎችና በአፍሪካ ቀንድ አካባቢ አገሪቱ ያላትን ስትራቴጂካዊ አቀማመጥን በተመለከተም አብራርተዋል። የሳዑዲ ባለሀብቶችና የስራ ኃላፊዎች በኢትዮጵያ ኢንቨስት ለማድረግ ከፍተኛ ፍላጎት እንዳላቸው ተናግረዋል። ባለሀብቶቹ በግብርና ምርት፣ በእንስሳት እርባታ፣ በማዕድን፣ በቱሪዝምና ሰፊውን የአፍሪካ ገበያ ተደራሽ በሚያደርጉ ፋብሪካ ግንባታዎችን በማከናወንና በሌሎችም የትብብር መስኮች ላይ መምከራቸውን ከሚኒስቴሩ የተገኘው መረጃ ያመለክታል። ኢትዮጵያና ታንዛኒያ ህገወጥ የሰዎች ዝውውር የቀጠናቸው ችግር ሆኖ እንዳይቀጥል መከላከል በሚቻልባቸው ጉዳዮች ላይ ውይይት አድርገዋል። በታንዛኒያ የኢትዮጵያ አምባሳደር ፈቃዱ በየነ ከታንዛኒያ ኢሚግሬሽን ኮሚሽነር ጀነራል ዶክተር አና ማካካላ እና ከድንበር አስተዳደርና ቁጥጥር ኮሚሽነር ሳሙኤል ማራኔ ጋር በጉዳዩ ላይ መክረዋል። ውይይቱ ህገወጥነትን ከመከላከል ባለፈ በእስር ላይ የሚገኙ ኢትዮጵያውያንን አያያዝ ሁኔታ፣ የፍርድ ጊዜያቸውን ያጠናቀቁ ኢትዮጵያውያን ወደ ሀገራቸው የሚመለሱበት ሁኔታ በሚቻልባቸው ጉዳዮች ላይ ያተኮረ እንደነበረ በዳሬ ሰላም የኢትዮጵያ ኤምባሲ መረጃ ያመለክታል። በጅቡቲ በችግር ውስጥ የነበሩ 94 ኢትዮጵያውያን ወደ ሀገራቸው መግባታቸው ተገለጸ። በጅቡቲ የኢትዮጵያ ኤምባሲ ከዓለም አቀፍ ፍልሰተኞች ድርጅት IOM ጋር በመተባበር 94 መደበኛ ያልሆኑ ፍልሰተኞችን ወደ ኢትዮጵያ እንዲመለሱ ማድረጉን አስታውቋል። ኤምባሲው ሕጋዊ ባልሆነ መንገድ ከሀገር በመውጣት ወደ ሌላው ሀገር መግባት የሰው ልጅ ሕይወት ላይ የሚያስከትለውን ጉዳት እንቀንስ ሲል ጥሪ አቅርበዋል። ኢትዮጵያና ቻይና በኢትዮጵያ የሚቋቋመውን የአፍሪካ ኢንዱስትሪ የልህቀት ማዕከል ወደ ስራ ለማስገባት በትብብር ለመስራት ተስማሙ። የኢንዱስትሪ ሚኒስትር አቶ መላኩ አለበል በኢትዮጵያ የቻይና አምባሳደር ሚስተር ቼን ሄይ ጋር ውይይት አድርገዋል። አቶ መላኩ አለበል በውይይቱ ቻይና በኢትዮጵያ ካላት ጉልህ የኢንቨስትመንት ተሳትፎ በተጨማሪ ከኢንዱስትሪ የምርምር ተቋማት ጋር በቅንጅት ብትሰራ ለሁሉም ሀገራት ከፍተኛ ጥቅም ያስገኛል ማለታቸውን የሚኒስቴሩ መረጃ ያመለክታል። በውይይቱ የአቅም ግንባታ ስራዎችን ለመስራት፣ በአምራች ኢንዱስትሪው ዘርፍ የሚሰማሩ ኢንቨስተሮችን ችግር ለመፍታትና በኢትዮጵያ የሚቋቋመውን የአፍሪካ ኢንዱስትሪ የልህቀት ማዕከል ወደ ስራ ማስገባትን በተመለከተ በትብብር ለመስራት ተስማምተዋል። በአፋርና ሶማሊያ አዋሳኝ አካባቢዎች ተከስቶ የነበረውን ግጭት ለመፍታት የተጀመረውን የሰላም ስምምነት አስመልክቶ ትላንት ውይይት ተካሂዷል። በክልሎቹ አዋሳኝ አካባቢዎች መካከል በተፈጠረው ግጭት ተይዘው የነበሩ አካላት እንዲቀላቀሉ በማድረግ በቆየው ስምምነት መሰረት የእስረኞች ልውውጥ መካሄዱን የሰላም ሚኒስቴር መረጃ ያመለክታል። የእስረኛ ልውውጥ የተደረገው የሰላም ሚኒስቴር ከሁለቱ ክልሎች ከፌዴራል ፖሊስና መከላከያ ሰራዊት ጋር በመሆን ተቀናጅቶ ባካሄደው ተከታታይ ውይይት መሆኑ ተገልጿል። በተጨማሪም በአካባቢው የነበረውን አለመግባባት በውይይት በመፍታት ሰላምን ለማምጣት ብሎም ዳግም ወደ ግጭት የሚያመሩ ጉዳዮች ዘላቂ መፍትሄ እንዲያገኙ ውይይቶች እንዲደረጉ በር ይከፍታል ተብሏል።
በበጀት ዓመቱ 4 ወራት ለታላቁ የህዳሴ ግድብ ግንባታ ከ311 ሚሊዮን ብር በላይ መሰብሰቡን የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት አስታወቀም። ከ2005 ጀምሮ እስከ ጥቅምት 30 ቀን 2017 ዓ.ም ድረስ ለግድቡ ግንባታ ከ20.2 ቢሊዮን ብር በላይ መሰብሰቡን ጽሕፈት ቤቱ ገልጿል። አሁን ላይ አጠቃላይ የታላቁ ህዳሴ ግድብ ግንባታ ሂደት 97.6% መጠናቀቁን ጽሕፈት ቤቱ ጠቅሷል። የኮሪቻ ግድቡ በ2010 ዓመተ ምህረት ሙሉ በሙሉ ተጠናቆ በአራት ተከታታይ ዙር ዓመታዊ ውሃ መያዝ መጀመሩን የገለጸው ጽሕፈት ቤቱ ሁለቱን ግድቦች የሚያገናኘው የድልድይ ስራ ሙሉ በሙሉ እየተጠናቀቀ ይገኛል ብሏል። የግድቡ የማስተንፈሻ በሮችም እንዲሁ ሙሉ በሙሉ መጠናቀቃቸው ተመልክቷል። 1800 ሜትር የሚረዝመውና ከባህር ጠለል በላይ 645 ሜትር ከፍታ ያለው የዋናው ግድብ የሲቪል ስራዎች አፈጻጸም 99.6% በላይ የተጠናቀቀ መሆኑም ተመልክቷል። የኤሌክትሮሜካኒካል ስራዎች 87% መድረሱም ከጽሕፈት ቤቱ የተገኘው መረጃ ያመለክታል። ውድ ተመልካቾች፣ ዜናው የሚተላለፍላችሁ ከኢሳት ነጻ የህዝብ ሚዲያ ነው። አሁን ደግሞ ወደ ውጭ ዘገባዎች አልፋለሁ። በዲሞክራቲክ ሪፐብሊክ ኮንጎ ምንነቱ ባልተለየ ጉንፋን መሰል ህመም በርካታ ሰዎች ለህልፈት መዳረጋቸው ተነገረም። በሀገሪቱ ደቡብ ምዕራብ ክዋንጎ በተሰኘ አካባቢ በ2 ሳምንታት ውስጥ ከ67 እስከ 143 ሰዎች ለህልፈት መዳረጋቸውን የአካባቢው አስተዳዳሪ ገልጸዋል። ህመሙ ጉንፋን መሰል ሲሆን ትኩሳት፣ ራስ ምታት፣ ሳልና ደም ማነስ በታማሚዎች ላይ እንደሚስተዋል የግዛቷ ጤና ሚኒስትር አፖሊኔሪ ዩምባ ተናግረዋል። የወረርሽኝ መልክ አለው በተባለው በዚህ ህመም ህልፈቱ ከፈረንጆቹ ህዳር 10 እስከ 25 ባሉት ቀናት የተመዘገበ ነው ተብሏል። ሚኒስትሩ ነዋሪዎች ህመሙ በከፋ ሁኔታ እንዳይዛመትና እንዳይስፋፋ ጥንቃቄ እንዲያደርጉና ከተፋፈገ አካባቢ ራሳቸውን እንዲያርቁ መክረዋል። የዓለም ጤና ድርጅት በበኩሉ በዋናነት ሴቶችና ህጻናትን አጥቅቷል የተባለው ህመሙ በወረርሽኝ መልክ መከሰቱን ተገንዝቤያለሁ ማለቱን ጠቅሶ አርቲ ዘግቧል። እስራኤል በፍልስጤማውያን ላይ የዘር ጭፍጨፋ መፈጸሟን የሚያረጋግጥ ድምዳሜ ላይ መድረሱን አምነስቲ ኢንተርናሽናል ገለጸም። ተቀማጭነቱን ለንደን ያደረገው የሰብአዊ መብት ተሟጋች ድርጅት ለ6 ወራት ያካሄደውን ምርመራ አጠናቆ ሪፖርቱን ይፋ አድርጓል። ድርጅቱ እስራኤል የዘር ማጥፋትን ለመከላከል በ1948 ከወጣው የመንግስታቱ ድርጅት ስምምነት አምስት በዘር ማጥፋት ከሚያስከስሱ ጉዳዮች ሶስቱን ፈጽማለች ብሏል። ሆን ተብሎ በጅምላ የሚፈጸም ግድያ፣ የአካልና የአእምሮ ጉዳት ማስከተልና ጥበቃ በሚያስፈልገው ቡድን ላይ የተቀነባበረ ውድመት ማድረስ በሚሉ ጥፋተኛ ሆና መገኘቱን ሪፖርቱ አመልክቷል። በዚህም እስራኤል በጋዛ የዘር ጭፍጨፋ መፈጸሟን ከድምዳሜ ላይ ደርሰናል ያሉት የአምነስቲ ዋና ጸሐፊ አንጌስ ካላማርድ ሀገሪቱ በጋዛ ወታደራዊ ግብ እንዳላት እሙን ነው ብለዋል። ወታደራዊ ግቡ ግን የዘር ማጥፋት ፍላጎት አለመኖሩን ሊያሳይ አይችልም ሲሉም ተናግረዋል። የፍልስጤሙ ሐማስ ጥቅምት 7 ቀን 2023 በእስራኤል ላይ ባደረሰው ጥቃት ምክንያት እስራኤል ምንም ኤሌክትሪክ፣ ውሃና ጋዝ እንዳያገኙ በሚል መፈክር ጋዛን ሙሉ በሙሉ ከአገልግሎት ውጭ አድርጋለች ሲልም አምነስቲ ከሷል። በዚህም ዓለም አቀፉ ማህበረሰብ የዘር ማጥፋት እንቅስቃሴውን እንዲያስቆም በሪፖርቱ አሳስቧል። የመንግስታቱ ድርጅት ስምምነትን በመተላለፍ ለእስራኤል የጦር መሳሪያ የሚያቀርቡ ሀገራትም የዘር ፍጅቱ ተባባሪ ተደርገው ይቆጠራሉ ሲልም ድርጅቱ አመልክቷል። እስራኤል በጋዛ የዘር ጭፍጨፋ እየፈጸመች ነው በሚል የሚቀርብባትን ወቀሳዎችና ክሶች በተደጋጋሚ ውድቅ አድርጋለች። በ300 ገጾች የተዘጋጀው የአምነስቲ ኢንተርናሽናል የምርመራ ሪፖርት ግን እስራኤል የሐማስ ታጣቂዎች በማይገኙባቸው የንጹሐን መኖሪያና መገልገያ መሰረተ ልማቶች ሆን ብላ በከባድ ፈንጂዎች ስታፈነዳ ቆይታለች ብሏል። የመብት ተሟጋች ድርጅቱ ከ1200 በላይ እስራኤላውያንን የገደለው ሐማስ በፈጸማቸው ወንጀሎች ዙሪያ ያጠናቀረውን የምርመራ ሪፖርት በቅርቡ እንደሚያወጣ አስታውቋል። የአውሮፓ ሀገራት ከ1.2 ሚሊዮን በላይ የሰራተኞች እጥረት እንደገጠማቸው ገለጹ። የዓለማችን ሀብታሙ የሚባለው አህጉር አውሮፓ በሰራተኞች እጥረት እየተፈተነ ነው ተብሏል። የአውሮፓ ህብረት ኮሚሽን ባወጣው ጥናት መሰረት በአውሮፓ ሀገራት ያለው የሰራተኞች በተለይም የሕክምና ባለሙያዎች እጥረት እየተባባሰ ነው ተብሏል። በተለይም ኖርዌይ፣ ዴንማርክ፣ ሆላንድ፣ ጀርመንና ፊንላንድ የጤና ባለሙያዎች እጥረቱ ከፍተኛ ነው ተብሏል። በህብረቱ አባል ሀገራት የሰራተኞች እጥረት እንዲያጋጥም ያደረገው ምክንያት ዕድሜያቸው እየጨመሩ ያሉ ዜጎች ቁጥር ማሻቀብ፣ ወጣት አውሮፓውያን በተለይም በጤና ሙያ ላይ የመማር ፍላጎት ማጣትና ራሳቸው የጤና ባለሙያዎች በቶሎ ጡረታ የመውጣት ፍላጎታቸው በመጨመሩ እንደሆነ ዩሮኒውስ ዘግቧል። የዓለም ጤና ድርጅት በበኩሉ በአውሮፓ ያለው የጤና ባለሙያዎች እጥረት በዚሁ ከቀጠለ በ2030 ወደ 4 ሚሊዮን ከፍ ሊል እንደሚችል አስጠንቅቋል። የጤና ባለሙያዎች እጥረቱ በመላው አውሮፓ ያጋጠመ መሆኑን ተከትሎ ሀገራቱ ከዚህ ችግር የሚወጡበት ወጥ ፖሊሲ እንዲዘጋጅም ጥሪ ቀርቧል። ሀገራት የገጠማቸውን የሰራተኞች እጥረት ለመፍታት ሰው ሰራሽ አስተውሎቶችን፣ ሮቦቶችንና ሌሎች ቴክኖሎጂዎችን እየተጠቀሙ ቢሆንም የሰው ኃይል የግድ ያስፈልጋል ተብሏል። የሰለጠኑ ስደተኛ ሰራተኞችን ከተለያዩ ሀገራት መቀበል በዋና አማራጭነት የተወሰደ ሲሆን የአውሮፓ ህብረት ኮሚሽን ይህን የሚያመቻች አሰራር እንዲዘረጋ ተጠይቋል። ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ የያዝነው ዜና እስካሁኑ ነበር። ደረጀ ይልማ ዜናዎቹን ወደ እናንተ ሳደርስ ቆይቻለሁ። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።
ያለችን አንድ ሀገር ናት፣ እርሷም ኢትዮጵያ። የተረጋጋች ኢትዮጵያ፣ ሁሉም በእኩልነት በመከባበር እንዲኖርባት የምንሻት ኢትዮጵያን መልካም አስተዳደር የሰፈነባት ሀገር እንድትኖረን ታላቅ ራዕይ ሰንቆ የተቋቋመው ኢሳት ነፃ ሚዲያ ራዕዩንና ተልእኮውን ለማሳካት ከምንጊዜም በላይ የእርስዎን ድጋፍ ይሻል። ኢሳትን ለመደገፍ በሚከተሉት የባንክ ቁጥሮቻችን ድጋፎን ያድርጉ። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 468፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ አክሲዮን ማህበር ባምቢስ ቅርንጫፍ 01 95 28 21 65 011፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆኖ መላክ ይችላሉ። አሊያም ካሳንቺስ ከቅዱስ ዑራኤል ቤተክርስቲያን ዝቅ ብሎ ባምቢስ ሱፐር ማርኬት አጠገብ አፈወርቅ ህንፃ 10ኛ ፎቅ በአካል በመገኘት ኢሳትን በመደገፍ ለነፃ ሚዲያ ያሉትን አጋርነት ያረጋግጡ። ኢሳት ነፃ የህዝብ ሚዲያ።